قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ጾም ሲባል ሶስቱንም አካቷል። አላህን መታዘዝ ላይ ይሄ ጾም ላይ ሰብር ታደርጋለህ። አላህን ከማመጽ ከወንጀል ነገር ትርቃለህ፣ ሰብር ታደርጋለህ። ሶስተኛው በዚህ የሚደርስብህ ከረሃብ፣ ከመጠማት፣ ከመሳሰለው ነገር ሰብር ታደርጋለህ። ካለው አዳብ ሐታ አንድ ሰው ቢተናኮልህ ራሱ ቢሰድብህ ራሱ አትመልስለት። فإن سبه أحد أو شتمه فليقل إني امرئ صائم። አንድ ሰው ከሰደበው አው ካንቋሸሸው ጾመኛ ነኝ ብሎ ይበል፣ አትመልስለት። ረሕመቱ።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، بإذن الله سبحانه وتعالى سيكون درسنا اليوم عن فضل الصوم. የዛሬው ደርሳችን ጾም ማለት የረመዳን ጾም ማለት በእስልምና ምን እንደሆነ እንማራለን። የዛሬው ትምህርት ስለዛ ይሆናል። አሰውም የሚለው የአረብኛ ቃል ጾም ማለት ነው። ትርጉሙ ቀጥተኛ ትርጉሙ አልኢምሳክ መቆጠብ ማለት ነው። በሸሪዓ በእስልምና ሃይማኖት ሰውም ሲባል ኢምሳኩን መኽሱስ من طلوع الفجر إلى غروب الشمس ለየት ያለ መቆጠብ ነው። ፈጅር ከሚወጣበት ጊዜ ከሚነጋበት ጊዜ ጀምሮ ከመጀመሪያው ትክክለኛው ፈጅር ቀኑ የሚለይበት ፈጅር ከወጣበት ሰዓት ጀምሮ ኢላ غروب الشمس ፀሐይ እስክትጠልቅ ያለውን ሰዓት መቆጠብ ማለት ነው። ከምንድነው መቆጠብ? አኒል አክሊ ወሹርቢ ወልጂማዕ ከመብላት ከመጠጣት እንዲሁም ከመገናኘት ከግንኙነት ከዛ መቆጠብ ማለት ነው። አላህ Subhanahu Wa Ta'ala ጾምን መጾም ምእመናን ላይ ግድ ሲያደርግባቸው አላህ Subhanahu Wa Ta'ala ተናገረ። ከነሱም በፊት የነበሩ ቀደምት እነዛ ላይ አላህ ግድ እንዳደረገው እንደጻፈው አስቀመጠ። ቃል አላሁ ተዓላ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون።
እናንተ ያመናችሁ ሰዎች ሆይ ኩቲበ ዐለይኩም الصيام እናንተ ላይ ጾምን መጾም ግድ ተደረገባችሁ አለ አላህ Subhanahu Wa Ta'ala። ከማ ኩቲበ ዐለ الذين من قبلكم ከእናንተ በፊት የነበሩ እነዛ ቀደምቶች ላይ እንደተጻፈው ጾም ነበር። የሙሳ ህዝቦች ይጾሙ ነበር። የዒሳ ህዝቦች ይጾሙ ነበር። አይሁዳዎች ይጾሙ ነበር። በቀደምት የነበሩት هذا يوم صامه موسى ሙሳ ጾሞታል ብለው እንዳሉት የነብዩ ሰለላሁ ዐለይሂ ወሰለም ኡማ ህዝቦች ላይ ብቻ የተጻፈ ሳይሆን ቀደምቶችም ዘንድ የተጻፈ ነበር። ያ ነው ጾም ሲባል ትክክለኛው ሸሪዓዊው ከሚበላ ነገር ከሚጠጣ ነገር ከትንሹም ከትልቁም መቆጠብ ከፈጅር አይ ከጠዋት ጀምሮ ፀሐይ እስክትጠልቅ ያለው ነው። በዛ መሃል ምንም ነገር አይቀርብም። አላህ ለየት ባለ መልኩ ደግሞ ይህ የረመዳንን ወር ጾም አላህ Subhanahu Wa Ta'ala ግድ ያደረገ ለነብዩ ሰለላሁ ዐለይሂ ወሰለም ኡማ ለይቶ ሰጣቸው ይሄን ወር ማለት ነው። ቀደምቶች ይጾሙ ነበር። ይሄን ረመዳን አልነበረም የሚጾሙት። ጾም የሚለው ግን ነበር እነሱ ዘንድ። ከማ ኩቲበ ዐለ الذين من قبلكم ከእናንተ በፊት የነበሩት ቀደምቶች ላይ እንደነበረው እንደተጻፈው ለዓለኩም ተተቁን ምንድነው የሚፈለገው ከዚህ ከጾም ከናንተ? አላህን ትፈሩ ዘንድ ይከጀልላችኋል። ስትጾሙ፣ ስትራቡ፣ ስትጠሙ ስንት የተራበ የተጠማ እንዳለ ታስታውሳላችሁ። የተቸገሩትን ትረዳላችሁ። ወሀከዛ የአላህን ፍራቻ ያስገኝላችኋል ይህ ነገር። ምክንያቱም ሰው ሲጠግብ ከላ ኢነ ልኢንሳነ ለየጥጋ አን ረአሁ እስተግና፣ ይብቃቃል፣ ይኩራራል፣ ፈሚርበውም አይመስለውም፣ ይረግጣል። ብዙ ጊዜ ለዛ ነው በደል፣ ጭካኔ፣ አረመኔነት፣ አጥፊነት ጥጋበኞች፣ መኳንንቶች፣ እነዛ ትልልቅ ሰዎች ዘንድ የሚገኙ። አላህ ለዛውም ለሌላም ለማናውቀው ለብዙ ጥበቡ ይሄን ጾም መጾም እኛ ላይ ግድ አደረገብን። ሙስሊሞችም ይጾሙታል፣ ይወዱታል፣ ይጠብቁታል። ምክንያቱም አላህ Subhanahu Wa Ta'ala በረካ ያደረገበት፣ አላህ Subhanahu Wa Ta'ala የብዙ ኸይሮች በር ያደረገው ወር ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት من أدرك رمضان فلم يغفر له أبعده الله أسحقها። ረመዳን ደርሶ ወንጀሉ ሳይታበስለት የወጣ ሰው አላህ ያርቀው የራቀ ሰው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው? ይህ ወር ሲከፈት የራህመት በር ነው። የአላህ እዝነት በሮች የሚከፈቱበት ጊዜ ነው። የጀነት በሮች ይከፈታሉ፣ የእሳት በሮች ይዘጋሉ። ሸያጢን እነዛ አጥማሚ ሰይጣኖች ይታሰራሉ። አስቸጋሪ የነበሩት እነዛ ፍጡራን የሰው ልጆችን የሚወተውቱት የሚወሰውሱት ወደ መጥፎ የሚጋብዙት እነሱ ይታሰራሉ። መረዳ በተለይ ዋና ዋናዎቹ አስቸጋሪዎቹ የራህመት በር ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና ወጉልቀት አብዋቡ ኒራን ወሱፊደት ሸያጢን። ረመዳን ልክ ሲመጣ የጀነት በሮች ተከፈቱ አሉ። ይከፈታሉ፣ የእሳት በሮች ይዘጋሉ፣ ፈእነዛ ሸያጢኖች ይታሰራሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ረህመት ይከፈታል። ወሀከዛ የሰው ልጅ አንድ ሙእሚን የሆነ ሰው አላህን ፈርቶ ጾሞት የሚጾም ከሆነ በአግባቡ ከጾመው ከጠበቀ ካላበላሸ ጾሙን ሰብር አድርጎ ታግሶ በአግባቡ ከተወጣ አላህ ወንጀሉን ያብስለታል። መን አድረከሁ ረመዳን ثم فمن أدركه رمضان ثم خرج ولم يغفر له أبعده الله وأسحقه። አላህ ያርቀው ተባለ። ምክንያቱም ትልቅ የራህመት ይህ ሁላ የራህመት በር የጀነት በር ተከፍቶ ሌላው ተዘግቶ ይህ የሚያጎል ሰው ማለት ነው። መንዚላው ደረጃው ምን ያህል ደረጃ ያለው እስልምና ላይ ረመዳንን መጾም እስልምና ላይ ከእስልምና ምሰሶዎች መሰረታዊ ነጥቦች አንዱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት ከማ في حديث ابن عمر في الصحيحين بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج البيت አሉ ነብዩ ሰለላሁ ዐለይሂ ወሰለም። እስልምና በአምስት ምሰሶዎች የተገነባ ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ፣ ላ ኢላሃ ኢለላህ ብሎ መመስከር፣ ወአነ ሙሐመድን ረሱሉላህ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸው መመስከር፣ ወኢቃም الصلاة ሰላትን ቀጥ አድርጎ መስገድ፣ ወኢታእ ዘካ ዘካንም ከገንዘብ አውጥቶ መስጠት፣ ወሰውም ረመዳን ረመዳንን መጾም፣ ወሐጅ البيت من استطاع إليه سبيلا የአላህን ቤት ሐጅ ማድረግ ወደዛ መንገድ የቻለ አላህ Subhanahu Wa Ta'ala ያስቻለው ሰው ሐጅ ያደርጋል። ወደ መካ ሄዶ የአላህን ቤት እዛ ይዞራል፣ ጠዋፍ ያደርጋል፣ ሐጅ ያደርጋል። አላኩል እስልምና ትልቅ ከሚባሉ ምሰሶች አንዱ ጾም ረመዳን ነው። ለዛ ነው ነብዩ ሰለላሁ ዐለይሂ ረመዳን ሲመጣ በጣም ኸይራቸው ይጨምር ነበር። ይረዱ ነበር፣ የተቸገረውን ያግዙ ነበር። ድሮም ኸይረኛ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ማ ሱኢለ ረሱላህ አን ሸይን ፈቃለ ላ፣ አንድም ነገር ተጠይቀው እምቢ ብለው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። ወንጀል ካልሆነ ከአቅማቸው በላይ ነገር ካልሆነ ተጠይቆ አይታጣም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ካላቸው ነገር ሐታ ያላቸው ኸይረኝነት የታወቀ ነው። በሌላ ደርስ ያለፈ ይሆናል፣ የሚያልፍ የሚመጣም ይሆናል። ግን ኸይረኝነታቸው ረመዳን ላይ ይጨምር ነበር። ኢብን አባስ እንዳለው ካነ ነብዩ ሰለላሁ ዐለይሂ ወሰለም አጅወደ الناس وكان أجود ما يكون في رمضان حين يلقاه جبريل وكان جبريل يلقاه في كل ليلة من رمضان فيدارسه القرآن فلا رسول الله صلى الله عليه وسلم أجود بالخير حين يلقاه جبريل أجود بالخير من الريح المرسلة. ነብዩ ሰለላሁ ዐለይሂ ወሰለም በጣም ኸይረኛ ነበር። أجود الناس በጣም ቸር ሰው ነበሩ። وكان أجود ما يكون في رمضان የበለጠ ቸር የሚሆኑት ረመዳን ወር ላይ ነበር። ነብዩ ሰለላሁ ዐለይሂ ወሰለም حين يلقاه جبريل ጅብሪል ሲገናኛቸው فكان يلقاه في كل ليلة من رمضان ከረመዳን ሁሉም ሌሊት ላይ ይገናኛቸውና ጅብሪል فيدارسه القرآن ቁርአንን ያነብላቸው ነበር፣ እሳቸውም ያነቡለት ነበር። ሙዳረሳ ይባላል። አንተም ትቀራለታለህ፣ እሱም መልሶ ይቀራልሃል። فلا رسول الله صلى الله عليه وسلم ነበሩ። حين يلقاه جبريل في رمضان ረመዳን ላይ ጅብሪል ሲገናኛቸው أجود بالخير من الريح المرسلة ከተለቀቀችው ንፋስ የበለጠ አድራሽ ቸረኛ ቸር ነበሩ ነብዩ صلى الله عليه وسلم። ከዛች ንፋስ የበለጠ በጣም ቸር ሲሆን አንድ ሰው ንፋስ ነው ይባላል። አይ ነብዩ صلى الله عليه ከዛ የበለጠ በጣም ቸር ነበሩ። ይህ የሚያሳየው መበርታት እንዳለብን የረመዳንን ጾም እንጾማለን፣ እንቆማለን። ብዙ አዳቦች አሉት። ከነዛ አዳቦች ስርዓቶች አንዱ ለአላህ ብሎ መጾም ኢኽላስ ሊኖረን ለሰው ብለን አይደለም፣ አው ሰው ስላደረገው አይደለም፣ በላይ የአላህን ውዴታ ፈልገንበት ነው። وهكذا ከኢኽላሶቹ ሰዓቱን እንጠብቃለን። ፈጅር ከወጣበት ፀሐይ እስክትጠልቅ ባለው وهكذا ከአዳቦቹ ስርዓቱን እንጠብቃለን። ከአቅም በላይ አንበላም። ከዚያም በፊት ለመጾም ብለን በል ስርዓቱን ጠብቀን በአግባቡ የሚያስፈልገንን እንወጣለን። ከአዳቡ ሌሊቱን እንቆማለን። ነብዩ صلى الله عليه وسلم እንዳሉት من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ረመዳንን የቆመ ሰው ሌሊቱን አሉ ሙሉ አይደለም፣ አላህ ባስቻለው ይቆማል፣ ቁርአን ይቀራል፣ ያዳምጣል፣ የአላህ ንግግር ይሰማል። ያ ሰው አላህ Subhanahu Wa Ta'ala ወንጀሉን አበሰለት አሉ። من صام رمضان إيمانا واحتسابا غفر له ما تقدم من ረመዳንንም የጾመ ኢማን احتساب አድርጎ ያለፈው ወንጀሉ ታበሰለት አሉ። غفر ታበሰለት፣ አይ የተረጋገጠ ነገር ስለሆነ ማለት ነው። ያ ስለሆነ ልንበረታ፣ ልንጠነክር፣ አላህን Subhanahu Wa Ta'ala ልንፈራ፣ ልንይዝ ልንጠናከር ይገባል። አላህ Subhanahu Wa Ta'ala ይወፍቀን። ይህ ትልቅ የሆነው ሰብር የሚያስፈልገው ሸህሩ ሰብር የጾም ወር ነው። ይህ ጾም ማለት የጾም ወር ነው። ያ ማለት ደግሞ ሸህሩ ሰብሪ የሰብር ትዕግስት የሚያስፈልገው ወር ነው። ለዛ ነው አንድ ሰው ሰብር አድርጎ احتساب አድርጎ ከጾመ አላህ ምንዳውን እሱ ላይ አደረገ። قال الله الصوم لي كل عمل ابن آدم له إلا الصوم فإنه لي وأنا أجزي به። የአደም ልጅ ስራው በሙሉ ለሱ ነው፣ ኢላ الصوم ጾም ሲቀር ብቻ ለኔ ነው። አይ በጣም አላህን ለመፍራት ቅርብ ነው። የበለጠም ትዕግስት ይጠይቃል። ሰብር ሲባል ሶስት አይነት ነው ትዕግስት። صبر على طاعة الله وصبر عن معصية الله وصبر على أقدار الله። አላህን መታዘዝ ላይ ትዕግስት ሰብር ነው። አላህን ከማመጽ መታገስ ያስፈልጋል፣ ካልሆነ ታምጻለህ። فአላህ የወሰነብህ ነገር ላይ የሚደርስብህ ከሙሲባ ከሞት ከሌላም ሰብር ማድረግ ይኖርብሃል። ጾም ሲባል ሶስቱንም አካቷል። አላህን መታዘዝ ላይ ይሄ ጾም ላይ ሰብር ታደርጋለህ። አላህን ከማመጽ ከወንጀል ነገር ትርቃለህ፣ ሰብር ታደርጋለህ። ሶስተኛው አላህ በዚህ የሚደርስብህ ከረሃብ ከመጠማት ከመሳሰለው ነገር ሰብር ታደርጋለህ። ካለው አዳብ ሐታ አንድ ሰው ቢተናኮልህ ራሱ ቢሰድብህ ራሱ አትመልስለት። فإن سبه أحد أو شتمه فليقل إني امرئ صائم። አንድ ሰው ከሰደበው አው ካንቋሸሸው ጾመኛ ነኝ ብሎ ይበል፣ አትመልስለት። ረሕመቱ አላህ ብቻ ምን አለ? إلا الصوم فإنه لي وأنا أجزي به الحسنة بعشر أمثالها من صام رمضان وماذا وأتبعه ستة من شوال كتب له كأنه صيام الدهر። ረመዳን ጾሞ ከዚያ በኋላ ስድስቱን ከሸዋል ካስከተለው አመቱን በሙሉ እንደ ጾመ አጅር ይያዝለታል። ትልቅ ፈድል እንዳለ። ከአዳቡ ክፉ የሆነ ነገር መተው። ክፉ ነገር ከረመዳን ውጭ ሐራም ነው፣ ግን ረመዳን ላይ ሲሆን ደግሞ የበለጠ ሐራም ይሆናል። ለዛ ነው ነብዩ صلى الله عليه وسلم ያሉት من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። حديث فأبي هريرة في البخاري ነብዩ صلى الله عليه وسلم ክፉ ነገር መናገር من لم يدع قول الزور መጥፎ መናገር والعمل به በክፉ መስራት والجهل በሌላው ጅህልናንም ያልተው ሰው አይ በመሀይምነት መስራት ሰው ላይ ማጥፋት ያንን ያልተው ሰው فليس لله حاجة في أن يدع طعامه وشرابه ምግብ መተው የሚጠጣ ነገር መተው አላህ ከሱ ምንም ይሄን አይፈልግም። ከሱ የተፈለገው ከኛ ተቅዋ ነው። لن ينال الله لحومها ولا دماؤها ولكن يناله التقوى منكم። አላህን Subhanahu Wa Ta'ala እንፍራ፣ በአግባቡ እንጹም። ይህ ትልቅ የሆነው ወር ሁለተኛ ላናገኘው እንችላለን። አላህ ከወፈቀን ይሄን ዲን እስላምን ካሳወቀን አላህን Subhanahu Wa Ta'ala ይዘን እየጾምን እየሰገድን ቁርአን እየቀራን ዱዓ እያደረግን አላህ በላውን እንዲያነሳልን አላህ ዱንያም ላይ እድለኛ የሆኑ እድለኞች ኸይረኞች እንዲያደርገን አኺራም ላይ አላህ ጀነተል ፊርደውስን ከሚወርሱት እንዲያደርገን እየጠየቅን አላህ ልንገዛና ልንበረታ ይገባል። አላህ ይወፍቀን ሁላችንም። ነስአሉላህ ለና ወለኩም ተውፊቅ ወልሐምዱሊላህ ረቢል ዓለሚን።
شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني.